ኤርትራውያን ዓለምን በደስታ እያነቃነቁት ይገኛሉ። ቢንያም ግርማይ እንኳን ደስ አለ። ኤርትራውያን እንኳን ደስ አላችሁ። ምን ላይ ደረስን? ኧረ ልጆች ልጆች እንጫወት በጣም።
የሀበሻ ምግብ አፍቃሪ እንደመሆኔ መጠን
የአማርኛ ቡዳ መብላት ጀመረ። ሜካፕ ልትሰራ ገባች። Okay፣ አቤት።
And just watch this. He came by the Eritreans all.
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። ባላችሁበት ሰላም መልካም ነገር ሁሉ ይሆንላችሁ። እግዚአብሔር ይመስገን ሰላም ነኝ። ይህን ቪዲዮ like ያረጋችሁ እንደተለመደው ፈታ ዘና የሚያደርጓችሁ ቪዲዮ ይዤላችሁ መጥቻለሁ። በኤርትራ የደስታ ሁኔታ እንዴት ነው? እሱን እንቃኛለን። እንደዚሁ የተለያዩ ቪዲዮ ሰብሰብ አድርጌ አምጥቼላችኋለሁ። ፈታ ፈታ በሉልኝ። አሽሩካ የምርጦች ምርጫ ይቀጥላል። ምን ላይ ደረስን? ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ብልጽግና ተመልሶ አይመጣም። ተመልከቱ እንግዲህ እንደ ህፃናት ያረጋቸው። በእውነቱ ታፍኖ ታፍኖ የተለቀቀ፣ ተጫወት ተብሎ የተለቀቀ ህፃን አይመስሉም? ያውላችሁ ሰውየው ደግሞ እንዴት እንደሚያደርገው፣ ህፃን እኮ ነው ህፃን። ኧረ በስመ አብ ወልድ። እሺ እህታችን ሜካፕ ልትሰራ ገባች። Okay፣ አቤት ለውጥና ነውጥ። እሺ ወንድማችን ደግሞ okay። ኧረ ለውጥ ነው በጣም እውነትም። ይመቻችሁ። ውይ አረጋገብሽ ብቻ ይምጣብኝ አባቴ። ኧረ ነቆራ።
ቤተሰቦች እንዴት ናችሁ? እንደሚታወቀው እኔ ግንባራም ነኝ እና ግንባራም መሆኔ የትኛውንም አይነት ሹሩባ እንዳልሰራ አያግደኝም። እሱ ብቻ አይደለም፣ በግንባሬም አላፍርም እና ይህን ሳስብ የሚያፍሩ ሰዎች አሉና ለምንድን ነው #ግንባራም የሚል challenge ማልጀምረው ብዬ አሰብኩና ሁላችሁም ግንባራም የሚሆናችሁ ያልሆናችሁ ሰዎች እኛን support ለማድረግ ይሄን team join ማድረግ ትችላላችሁ።
Okay፣ ይህማ እኮ የአበሻ ሴት ሁላ ወጥታ ሰልፍ ማድረግ አለባት ማለት ነው። #ግንባራም ንቅናቄ ተጀመረ። እንግዲህ ግንባራም የሆናችሁ ንቅናቄው እንድትቀላቀሉ ጥሪያችንን እናስተላልፋለን። እህታችን መልእክትሽን አስተላልፍ ያለው መልካም የግንባራሞች ቀን።
ሳራ መቼ ነው የምታገቢ?
እውነት ነው።
መቼ ነው ልጅ የምትወልጂ?
እውነት ነው።
ሳራ እንዴት እስካሁን ባል አላገኘሽም?
እውነት ነው።
እኔ እኮ ጀርመን ሀገር ውስጥ ነው የምኖር።
እና ወንድ የለም አያስወልዱሽም? የሚያስወልድሽ ጠፋ? እንላክ ኤክስፖርት እናርግልሽ እ?
የሀገር ወንዶች እንደ ኢትዮጵያ አይነት አይደሉም። እዚህ አንድ ወንድ ካገኘሽ መጀመሪያ 2-3 ሳምንት መገናኘት ብቻ ነው። ከዛ በኋላ እሱ ከወደደሽ እና አንቺም ትወጂዋለሽ relationship ነው።
የኔ ኮልታፋ እንዴት ነው አማርኛዋ ደግሞ እ?
ይህ relationship 1፣ 2፣ 3 አመት ይፈጃል። እሺ እስካሁንም ሁሉም አሪፍ ነው። ከዛ በኋላ
አረ ከዛ በኋላ ምን ያስፈልጋል እንዴ? ይሄ ሁላ መከራ ከምታይ ለምን አንልክልሽም? ከሀገር ውስጥ አስመጪ እንጂ።
እሱ ይጠይቅሻል፣ ሚስቴ መሆን ትፈልጊያለሽ? እሷ ትላለች አዎ እፈልጋለሁ። ከዛ በኋላ እንደገና 1፣ 2፣ 3 አመት መጠበቅ።
እንዴ ነችና 5-6 ዓመት ይሄ fair አይደለም።
በኋላ ነው ማግባት። ስለዚህ እኔ እስካሁን 22 አመቴ ነኝ። ስለዚህ ትንሽ ጠብቁ፣ ትንሽ።
ወይኔ።
ይሄ ቪዲዮ ለእናቴ ነው መሰለኝ ወይስ ለአያቴ? እኔ እንጃ። ለእናንተ አይሆንም። እኔ እንጃ።
ኧረረረረረ ይሄ በእውነቱ አሳሳቢ ነው። ጀርመን በቃ እንደዚህ ነው ሁሉም ጋር። ምን አባቱ አንቺን የመሰለች ልጅ ለማግኘት ነው ይሄን ያክል መከራ የሚያበላሽ? ኧረ አያሳስብም፣ ምንም አትጨናነቂ። እንዴ ጥረትሽ ብቻ ቋንቋ ለማወቅ ጀርመን ሆነሽ የሀገርሽን ቋንቋ ለማወቅ እንትን ያልሽው ጥረትሽ ራሱ ይሄን እንደ ሽልማት ራሱም እናመጣልሻለን። የፈለግሽውን ሲደርስ ማዘዝ ነው። ተረጋጊ፣ አይዞሽ፣ ይመችሽ። ከሰሞኑ በመላው ዓለም የሚገኙ ኤርትራውያን ዓለምን በደስታ እያነቃነቁት ይገኛሉ። ቢኒያም ሪከርዱን ሰባብሮት ውድድሩን አጠናቋል።
La mère de quoi, Biniam? Merci à toi, notre frère Biniam.
And just watch this. He came by the Eritreans, all enjoying the pictures as well as live.
እንደዚህም እየተባለ ይገኛል። ናይ ህዝቢ ኤርትራ በደስታ ሰኪሮም አስመሪና ሸኮረ እስክስ ዘብሎም ትላለ። እንግዲህ ግጥሙን ከራሴ ነው፣ ምንም ማድረግ አይቻልም። ስንተኛ ቦታ ላይ እንዳለ ተመልከቱ። እንግዲህ ተወጥሯል፣ መሀል ላይ ታፍኗል። ነገር ግን አባቴ መስሚያ የለውም። እንዴት አድርጎ እንደሚያመልጣቸው ተመልከት። ቢኒ ተመልከተው አባቴ። እንደዚህ ነው እንግዲህ ሲያራውጧቸው የከረመው። እንደዚህ ነው ሲያራውጣቸው የከረመው። ተጎድቶ ሁላ ከጉዳት ተነስቶ ምናምን በቃ የተለያየ አስገራሚ ድል ያስመዘገበው ይሄ ወጣት ቢኒያም ግርማይ እንኳን ደስ አለ። ኤርትራውያን እንኳን ደስ አላችሁ። የኤርትራን ባንዲራ ያስቀመጣችሁ እንኳን ደስ አላችሁ። መልእክታችሁን እንግዲህ comment section ላይ አስቀምጡት። ደስ ይላል። በጣም አሪፍ አሪፍ የሆነ vibe ነው እየተፈጠረ ያለው ማለት ነው። Okay፣ ሚስቱና ልጁ ጋር እንደዚህ ፈታ እያለ እያከበረ ይገኛል ማለት ነው። በጣም አስገራሚ በሆነ መልኩ ቢኒያም ግርማይ ነጮች ብቻ ያሸንፉታል ወይ ተብሎ የሚጠበቀውን ውድድር ጥቁር አፍሪካዊ እንግዲህ ለመጀመሪያ ጊዜ አሸንፎታል በተባለበት በዚህ ውድድር በአስገራሚ ሁኔታ የሶስተኛውን፣ የስምንተኛውንና የ12ኛውን የቱር ደ ፍራንስ ረጅም ርቀት የሳይክል ውድድር በማሸነፍ ቀዳሚ ሆኖ አጠናቋል ማለት ነው። ሶስቱን በአንደኝነት ማጠናቀቅ ብቻ አይደለም፣ ወርቅ መውሰዱ ብቻ ሳይሆን በመጨረሻ የድምር ውጤት green jersey የተባለውን ለመውሰድ የሚያበቃውን ውጤት በማግኘቱ የአረንጓዴ ካባ ለመጀመሪያ ጊዜ እንግዲህ ጥቁር አፍሪካዊ ወስዶታል ነው የተባለው። ከዚህ ውድድር በኋላ ሶስት ነገሮች ተፈጥረዋል። ይሄም በመላው ዓለም የሚገኙ ኤርትራውያን የፖለቲካ ልዩነት ምናቸውን ትተው በአጠቃላይ ደስ በሚል ስሜት እየቀወጡት ይገኛሉ። ደስታቸውን እየገለጹ ይገኛሉ። ተመልከት እንግዲህ አስመራ እያበደች ነው። ምንም በቃ መስሚያ የለውም ሰው በዚች አጋጣሚ ደስታውን እየገለጸ ይገኛል ማለት ነው። ስፖርት ህዝብን አንድ ያደርጋልና አንዱ ቢኒያም ግርማይ ኤርትራውያንን በአንድነት በፍቅር አሰባስቦ ጮቤ እያስረገጣቸው ይገኛል ማለት ነው። ሁለተኛው በቢኒያም ግርማይ ምክንያት ዓለም እንግዲህ ኤርትራን በአዲስ መልኩ የሳይክል ውድድር ኤርትራ ውስጥ ያለና ብዙዎችም እንደዚህ አይነት ውድድር ላይ ትኩረት የሚያደርጉ ወጣቶች እንዳሉ ያወቀበት አጋጣሚ ተፈጥሯል። ስለዚህ ኤርትራን በአዲስ መልኩ በሌላ ጥሩ ጎን የሚተዋወቅበት አጋጣሚ ተፈጥሯል ማለት ነው።
Cycling and really the heritage there, the history of it. I didn't know any of this stuff, but it's fascinating.
ኤርትራ በዚህ መልኩ በሳይክል እንደምትታወቅ አላውቅም ነበረ። በእውነት ደስ የሚል ነው እና ወደፊት እዛ አካባቢ ለመስራት ፍላጎት እንዳለው ነው እንግዲህ ሰው የሚናገረው። ስለዚህ በቢኒያም ምክንያት በኤርትራውያን ወጣቶች ከፍተኛ እድል ተከፍቶላቸዋል ብዬ ነው የማስበው። በቀጣይ በርካታ ወጣቶች ከኤርትራ እንግዲህ ለሳይክል ውድድር የሚመለመሉበትና በትላልቅ ካምፓኒዎች ጭምር እድል የሚሰጣቸው እንደሚሆን ተስፋ አደርጋለሁ። እንዲያውም ኤርትራ ውስጥ ያው የሳይክል ውድድር ባህላዊ ጨዋታ ከመሆኑ አንጻር በርካታ ጠንካራ ተወዳዳሪዎች ኤርትራ ውስጥ ስለሚገኙ ቱር ደ ፍራንስን ማሸነፍ ይቀለኛል ኤርትራ ያሉትን ከማሸነፍ ብሎ ነው ቢኒያም እንዲያውም በትህትና እንግዲህ የተናገረው፣ ጠንካራ ተወዳዳሪዎች እንዳሉ ማለት ነው። ሶስተኛ የታዘብኩት ትውልደ ኤርትራውያን የኤርትራ root ያለባቸው ህጻናት ጭምር ቢኒያምን ጀግና እያሉ የኤርትራን ባንዲራ ይዘው ደስታቸውን ሲገልጹ ነበር።
Biniam lion, on dit Biniam ኣንበሳ. Allez, Biniam ኣንበሳ! Maman, elle vient d'Érythrée.
Donc ça, c'est le drapeau érythréen et comme il y a
እንደዚህ አይነት ነገር እንግዲህ በሀገር ላይ ጥሩ ስሜት እንዲፈጠር የሚያደርግ ስለሆነ ለልጆቹም እንግዲህ ጥሩ አጋጣሚ ሆኗል ማለት ነው። ከሀገሩ ኤርትራ አልፎ ለአፍሪካውያን ኩራት ነው የተባለ ሪከርድ ያስመዘገበና ድል ያስመዘገበው ይህ ወጣት የ24 ዓመቱ ቢኒያም ግርማይ በኤርትራ አስመራ ተወልዷል። እንግዲህ ከልጅነቱ ጀምሮ የሳይክል ውድድር ላይ ትኩረት አድርጎ ሲለማመድ እንደነበረ፣ በአንድ ቀን እንግዲህ የሆነ ቦታ ላይ ደርሳለሁ ብሎ ተስፋ ሲያደርግ ነበረ። ነገር ግን ይሄ የነጮች ውድድር ብቻ ይመስለኝ ነበረ። ይህን በማሸነፌ እግዚአብሔር ይመስገን ታላቅ ኩራት ተሰምቶኛል፣ ደስ ብሎኛል የሚል ሀሳቡን ነው እንግዲህ የገለጸው። ህዝቡ ያሳየኝ ፍቅርና ደስታም እጅግ ከምጠብቀው በላይ ነው፣ አመሰግናለሁ የሚል መልእክቱን በ social media ገጾቹ አስፍረዋል ማለት ነው። እንኳን ደስ አለ። በጣም ደስ ይላል። ኤርትራውያን ፈታ በሉ፣ ይመቻችሁ። እንደዚህ ነው በቃ። አንድ ቀን እንግዲህ የሀገርን ታሪክ የምትቀይር ሰው ልትሆን ትችላለህ። ተስፋ አትቁረጥ የሚባለው ይሄ ነው። አንድ ነገር ይዘህ ጠንካራ ሆነህ እዛ ላይ ከቆየህ ማን ያውቃል፣ አንድ ቀን ግን ታላቅ ታሪክ ሰርተህ ሀገርን ስም ከዓለም ወደ የምትቀይር ሰው ልትሆን ትችላለህ። እኔ እነዚህን ሰዎች ስመለከት ትዝ የሚለኝ የእናቶች እንባ፣ የህፃናት ለቅሶ፣ በስንት አይነት መከራ ውስጥ የሚገኙ ኢትዮጵያውያን መከራ ነው ትዝ የሚለኝ። በአማራ ህዝብ ላይም እየፈጸሙ ያሉት ግፍ የሚታወቅ ነው። ጦርነት በጦርነት ሀገራችንን ያመሷት አሁንም ምን አይነት መከራ ውስጥ እንደከተቱት ይታወቃል። ያ ሁላ ነገር እንዳይታይ ሚዲያውን ተቆጣጥረውት የህፃን የህፃን ጨዋታ እንደዚህ ሲያሳዩን ተመልከቱ እንግዲህ እንዴት እንደሚያደርጋቸው ማለት ነው። በጣም አሳፋሪዎች ናቸው። የህዝብ ለቅሶና መከራን ለመሸፈን በእንደዚህ አይነት ጨዋታ ራሳቸውን እያታለሉ ይገኛሉ። ተቃውሟችንም በተቻለ መንገድ ሁሉ መቀጠል አለብን። እነዚህ ሰዎች የህፃንነት ጨዋታቸውን እስኪጨርሱ ሀገራችን መጎዳት የለባትምና ማለት ነው።
ጎጃም እንዴት ነሽ? ማር የሞላብሽ። ትመጣ እንደው ልምጣ ትቀር እንደው ልቅር፣ ትመጣ እንደው ልምጣ ትቀር እንደው ልቅር፣ ንሩቅ ለሩቅ ሆኖ ይሆናል ወይ ፍቅር?
እኔ እቺ ልጅ እንዴት ነው ፍቅር ያዘኝ እንዴ? ጸጉሯ ተመልከቱት። ሁለተኛ ዙር ነው ሳቀርባት። እንግዲህ ፈልጋችሁ ብታጋቡኝ ጥሩ ነው። ሳ ሳ ሳ አዳሜ አጭር ጸጉር ያለሽ እንዳታዝኚ። ያው የእግዚአብሔር ፍጹም ስጦታ ነው፣ ምን ይደረግ። አቤት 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 አቤት! እግዚአብሔር በእውነት ከሰው ዓይን ይጠብቅሽ፣ ከሰው ዓይን ይጠብቅሽ። ጸጉሯ በስማም ሀር የሚባል።
የሀበሻ ምግብ አፍቃሪ እንደመሆኔ መጠን ይህን filter መስራት ግዴታዬ ነው። So
ኦ፣ እኛ የምናውቀው እኮ የእንግሊዝኛ ቡዳ በላን ሲባል ነበር። የአማርኛ ቡዳ መብላት ጀመረ። Okay እሺ።
የጾም በየአይነት ከወጦች my favorite, one of my favorite አልጫ ክክ ነው። So አሁን ምስሉ ላይ እሱ ስለሚታየኝ top three ውስጥ ከተዋለሁ።
እሺ፣ የእንጀራውንም አለፍ ነው፣ የእንጀራውንም አለፍ ነው። ጭራሽ አልጫ ክክን ልታስወድዱብን ነው። መብላት ጀመራችሁ እናንተም ጥርግ አርጋችሁ።
ይሄ ጎመን በስጋ ይመስለኛል።
ነው።
ጎመን በስጋ ቢመቸኝም በጣም በጣም የምወደው ምግብ አይደለም።
ነው።
So 7። ክትፎ። ክትፎ honestly ትንሽ ገባ ወጣ ያለ ነው እኔ ደስ የሚለኝ። ይሄ በጣም too much ጥሬ ሆነብኝ፣ ግን still በጣም ስለምወድ።
እቺማ አበሻ ነች፣ እቺማ አበሻ ነች። ምን ሆናችሁ ነው?
So ገንፎ አራስ ሆኜ በጣም በጣም ስለበላው አስጠልቶኛል። ባሏሻችሁ በጣም አስጠልቶኛል። So
ኧረ ተወረናል አትሉኝም ታዲያ? ተከበናል። አሁን እኮ ነው የሚያስፈራው ጊዜው። ጥሩ ነው። Culture ኣችንን ስለወደድሽልን እናመሰግናለን። ኢትዮጵያዊ ነች፣ ያው በግማሽ ማለት ነው። ይመችሽ። ብለው ብለው ደግሞ ያመጡትን ተመለከታችሁ። ብርድ ልብስ ልብስ ሆነ ነው የሚሉን። አቤት አቤት! እቺ የምናውቃት የደብረ ብርሃኗ ብርድ ልብስ በእንደዚህ መልኩ ፈጠራ ታክሎበት ልብስ አድርገኗል ነው የሚሉት። አቤት ጭራሽ እንዴት ነው አወደዳችሁት? ወተት ፋሽን ብለን እናስተዋውቀው ወይ እንዴት ነው ጉዳዩ? ብርድ ልብስ በቃ ብርድ ልብስ ወደ ልብስ ተቀየረ ነው። ኩራዝ ዲዛይን የሚባል ዲዛይነር ነኝ ነው እንግዲህ የምትለው። ግን ያው ፈጠራ እናበረታታለን። የሚጣለውን ብርድ ልብስ ደግሞ እንደዚህ ቀይረሽው ከሆነ በእውነት በጣም የሚደነቅ ነው። ደስ ይላል። ወደነዋል። እየለበሳችሁ አቤት ብርድ ልብሱን ነው ወይ ልብሱን ነው የምንለው። ግን አይ ዘንድሮ።
ደረቅ ጫማ ቦፌ መለዮ ልብሳቸው የሟጣ ዱላ አይጠፋም ከእጃቸው ጭሌ ዝናር ካራ ላይ ጎናቸው ወለል ያለው ሜዳ ራያ ራየውማ መሆን ያለማጣ ዋቻቻሪ ጋማ መገኔ ቆቦሰው ጎብየና ሮቢት አቤት ካለው።
አቤት ቆነጃጀት ዘንድሮ እኮ በጣም በዙ። ቆነጃጀት በዙ በጣም ዘንድሮ። አቤት አቤት ማማራችሁ፣ አቤት ማማራችሁ፣ ባህል ሲያምርባችሁ ብለን ጨርሰኗል። በጣም ደስ ይላል። እንግዲህ ባህልን ማክበር፣ ራስን መውደድ፣ መድመቅ ታላቅነት ነው፣ ኩራት ነው።
ስለ ጨ እናውራ። ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም።
ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ግልጽ ግልጹን እናወራ። ስለ ጨ እናወራ። ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም። ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ጨጓሬን አመመኝ ነው።
ወይኔ።
ጨ ብቻ አይደለም፣ ጩጩወት ነው። ከጩኸት ሳንወጣ ጫጫጫታ ነው። ጭ ጭቅጭቅ ነው።
ወይኔ።
ጭ ጭንቀት ነው። ጭ ጭቆና ነው። ጮጮቢ ነው። Positive አይደሉም። ለጨ የተሰጡት word ኦች ጠቅላላ positive አይደሉም።
እውነት ነው። በቃ ኢፍትሐዊ ነገር እየተፈጸመ ነው በጨ ዙሪያ። አቤት አቤት፣ በጣም በጣም ራስህ አንተ ጨልለሃል የሚለውም ራሱ fair አይደለም። በጣም ኧረ ትውልድ ይመች አባቴ። ወደ ዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁን ይመስል ነበረ። ስላተላችሁኝ ከልብ ከልብ አመሰግናለሁ። ሳምንቱ የሰላም እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።